ሰላም ሰላም ውድ የአናማር ቲዩብ ቻናል ተከታታዮቻችን፣ ዛሬም እንደተለመደው ለእናንተ ያግዛሉ፣ ያስተምራሉ ብለን ያሰብነውን ስራ ይዘን ለእናንተ መጥተናል። ባለፈው ቪዲዮ ላይ በህዝብ አንድ መኪና ላይ የማርሽ አጠቃቀም አሳይቻችሁ ነበረ። ዛሬ ደግሞ በቤት መኪና ላይ የእሱ ተቃራኒ ስለሆነ እንዴት እንደምንጠቀም እያንዳንዷን step አሳያችኋለሁ። እስከ መጨረሻው አብራችሁን ሁኑ። ከኛ ጋር ስለምትሆኑ የደውል ምልክቷን እየነካችሁ subscribe እንድታደርጉ ከልብ እንጠይቃለን። አሁን ወደ ማርሽ አገባቡ እንሄዳለን። ይሄ ማርሽ ዜሮ ላይ ነው ያለው። በማርሽ አጠቃቀም ላይ ሙሉን የማርሽ አጠቃቀም አሳያችኋለሁ። አብራችሁን ሁኑ። ስለዚህ ማርሽ ስንጠቀም ምንድነው የምናደርገው? ሁሌ ፍሪሲዮን ግዴታ ነው፣ በግራ እግራችን እንረግጣለን ማለት ነው። ፍሪሲዮን ስንረግጥ እስከ ጥግ ድረስ ነው መርገጥ ያለብን ማለት ነው። ፍሪሲዮናችንን ግማሽ ሩብ የምንረግጠው ከሆነ ይሄ ማርሽ ግባ ብንለው አይገባም ማለት ነው። ስለዚህ ድምፅ ያመጣብናል ማለት ነው። ያ እንዳይሆን ምን ማድረግ አለብን? ፍሪሲዮናችንን እስከ ጥግ ድረስ መርገጥ አለብን፣ እስከ ታች ድረስ ማለት ነው። ስለዚህ እየረገጠን አሁን ፍሪሲዮን ረግጠናል። ማርሻችንን አንደኛ ማርሽ እናስገባለን ማለት ነው። ይሄ ዜሮ ላይ ነው፣ መሀል ላይ ዜሮ ላይ መሆኑን እንዴት እናውቃለን ለምትሉ ይሄን አያችሁት፣ ወደ ግራም ወደ ቀኝም ሳደርገው space ኡ ሰፊ ነው ማለት ነው። ለምሳሌ ማርሽ ላይ አድርጌ ላሳያችሁ፣ ወደ ቀኝም አይነቃነቅም፣ ብዙ አይሄድም አይደለ? ስለዚህ ዜሮ ላይ ሲሆን ግን አያችሁት ወደ ቀኝ ወደ ግራ በዚህ ማወቅ ትችላላችሁ። Space ኡ ከሄደ free ሆኗል ማለት ነው። ስለዚህ አንደኛ ማርሽ ስናስገባ ሁል ጊዜ እጀታውን እንይዛለን። ወደ ታፋችን፣ ወደ ቀኝ ታፋችን እንለጥፈዋለን። መጀመሪያ ወደ ጎን ማለት ነው። መታ እናደርገውና ከዛ ወደፊት ገፋ ነው የምናደርገው። ይሄ አንደኛ ማርሽ ሆነ ማለት ነው። ስለዚህ ፍሪሲዮናችንን ለቀቅ እያደረግን ነዳጃችንን ሰጠት እያደረግን መኪናው መሄድ ይጀምራል። አሁንም ሁለተኛ ማርሽ ማስገባት ስንፈልግ ፍሪሲዮናችንን ረገጥ እናደርግና ይሄን ከነበረበት ሳብ ስናደርገው ራሱ ይመጣና ዜሮ ላይ ይቀመጣል ማለት ነው። ስለዚህ እኛ መልሰን አሁንም በጥፊ ወደ ጎን እንመታውና ወደ ኋላ ስንስበው ሁለተኛ ማርሽ እናደርገዋለን ማለት ነው። ስለዚህ ፍሪሲዮናችን ለቀቅ እያደረግን አሁንም ነዳጃችንን ሰጠት እያደረግን እንሄዳለን ማለት ነው። አሁንም ሶስተኛ ማርሽ ማስገባት ስንፈልግ ደግሞ ይሄው እዚህ ጋር አለ። ፍሪሲዮናችንን እናፍናለን። ማርሻችንን ገፋ ስናደርገው ዜሮ ላይ የሚሆነው። ስለዚህ ሶስተኛ ለማድረግ መደገፍ ብቻ ነው። በቃ ይኸው ገፋ ስታደርጉት እንደዚህ ቀጥታ ይሄዳል ማለት ነው። ሶስተኛ ማርሽ ይሆናል ማለት ነው። አሁንም ፍሪሲዮናችንን ለቀቅ እያደረግን ነዳጃችንን ደገፍ እያደረግን እንሄዳለን ማለት ነው። አራተኛም ስናስገባ ፍሪሲዮን አፈን እናደርጋለን። ማርሻችንን ዜሮ ጋር እናመጣትና አሁንም ወደፊት ቀጥታ እንደገፋ ነው ወደኋላም ቀጥታ የምንደገፈው አራተኛ ይሆናል ማለት ነው። ስለዚህ ፍሪሲዮን ለቀቅ እያደረግን ነዳጃችን ደገፍ እናደርጋለን ማለት ነው። አምስተኛ ማድረግ ስንፈልግ ይኸው ዜሮ እናደርጋለን። ፍሪሲዮን እናፍንና ማርሻችንን ወደ ጎን አስተኝተን ወደፊት ስናደርገው አሁን ደግሞ አምስተኛው ጥፊው ወደ ግራ ነው፣ ወደ ቀኝ ወደዛ ነው የሚሆነው ማለት ነው። ወደ ቀኝ ወደ ተሳፋሪው መታ እናደርግና ወደፊት እንገፋዋለን። ከዛ ፍሪሲዮን ለቀቅ እያደረግን ነዳጃችንን ደገፍ እናደርጋለን ማለት ነው። ስለዚህ የኋላ ማርሽ ለማድረግ ደግሞ ዜሮ እናመጣና reverse ደግሞ ከቆመን በኋላ ነው የኋላ ማርሽ የሚገባው። ቆመን ወደ ኋላ መሄድ ስንፈልግ ወደዛ ገፋ እናደርገውና ወደ ኋላ ሳብ ስናደርገው የኋላ ማርሽ በገባ ማለት ነው። ይሄ አንድ ብቻ ነው ያለው የኋላ ማርሽ ማለት ነው። በቃ ወደፊት ነው ከ1 እስከ 5 የምንሄደው። ወደ ኋላ ግን reverse በኋላ ማርሽ ረዥም መንገድ ስለማይኬድ አቅጣጫ ለመቀየሪያ ስለምንጠቀምበት አንድ ማርሽ ብቻ ነው ያለው ማለት። ስለዚህ ዜሮ ማድረግ ስንፈልግ መሀል ላይ እናደርገዋለን ማለት ነው። ስለዚህ በዚህ አይነት መንገድ የመኪናችንን ማርሽ መጠቀም እንችላለን ማለት ነው። አዳዲስ ስራዎችን እየሰራሁላችሁ ነው ወደ እናንተ አሁን በቅርቡ ቪዲዮ ሰርቼ እለቅላችኋለሁ። ከኔ ጋር ስለሆናችሁ ከልብ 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 አመሰግናለሁ። መልካም የትምህርት ጊዜ ይሆንላችሁ።